أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، وصلاة الله وسلامه ورحماته وبركاته على صفوة عباده وخيرته من خلقه محمد عبده ورسوله، وعلى آل أهل بيته الطاهرين وصحابته أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ውድ የዲናችን ሬዲዮ ተከታታዮች፣ ሶስተኛው የታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ ትምህርት ነው። ዛሬ የነቢዩን ዐለይሂ ሰላቱ ወሰላም ህይወት ታሪክ መግቢያ የሆነውን ባለፉት ትምህርቶች ጨርሰናል። ዛሬ ግን በቀጥታ ወደ ቤተሰቦቻቸው ታሪክ እንገባለን። የነቢያችን ዐለይሂ ሰላቱ ወሰላም የቤተሰብ ህይወት ታሪክ ሲጀመር የሚጀመረው ከማን ነው? ከአባታችን አደምና ከእናታችን ሐዋ። ይሄማ ከሁሉም ቤተሰብ ጋራ የሚገናኙበት፣ ከሁላችንም ጋራ የምንገናኝበት ዋናው የዘር ሐረጋችን መነሻችን ነው። የእሳቸው ለየት ያለው ህይወት ታሪካቸው ግን የሚጀመረው ከሁለተኛው አባታቸው ከኢብራሂም ዐለይሂ ወዐላ ነቢይና አፍደሉ ሰላቲ ወአዝከ ተስሊም ከኢብራሂም ነው። ኢብራሂም አልኸሊል፣ ነቢዩላህ ኢብራሂም ኸሊሉ ረሕማን ባኒ ልበይት። ነቢዩላህ ኢብራሂም ዐለይሂ ወዐላ ነቢይና አፍደሉ ሰላቲ ወአዝከ ሰላም የተወለዱት ኢራቅ ነው። ኢራቅ ላይ ተወልደው በዚያ አድገው ነብይ ሆነው የኢራቅን ህዝብ አስተምራለሁ ብለው ለፍተው ወጥተው ወርደው በሀገራቸው ላይ እንዳይኖሩ ከፍተኛ ተጽዕኖ አሳድረውባቸው መልቀቅ ነበረባቸውና ጥለው ወደ ፈለስጢን ጉዞ ጀመሩ። ወደ ፈለስጢን ጉዞ ሲጀምሩ በመንገድ ላይ በግብጽ ላይ ነበር የሚያልፉትና ግብጽ ላይ አንድ አረመኔ መንግስት ነበርና ያ አረመኔ መንግስት አንድ ከሌሎቹ አረመኔዎች ለየት ያለ ባህሪ ነበረው ይባላል። እሱ ምንድነው የታወቀበት? ማንኛውም ሴት ባጠገቡ ካለፈች፣ በሀገር ውስጥ ከገባች፣ በመልኳ ሻል ያለች፣ በውበቷ ያማረች ካለች፣ ባል ይኑራት አይኑራት፣ ከወንድም ጋር ትሁን ከአባት ጋር ትሁን ብቻዋን ትሁን፣ እሱ ደፍሯት ካልሆነ በስተቀር በአገር ማለፍ አትችልም ነበር። ነቢዩላህ ኢብራሂም ይሄንን አያውቁም። ሚስታቸውን ሳራን ይዘው በግብጽ ሊያልፉ ሲሄዱ ለዚህ ተግባር ያዘጋጃቸው ደላላዎቹ፣ ታዛዦቹ፣ የሱ ተላላኪዎች ሳራንና ኢብራሂምን አንድ ላይ ሲያዩ በቀጥታ ሄደው ለሱ ይነግሩታል። ከዚያ እሳቸውን ኢብራሂምን መጥተው ትፈለጋላችሁ ይሏቸዋል። አንድ ሰው ለኢብራሂም ጠጋ ይልና ይሄ ጥሪ ምን እንደሆነ ታውቃለህ? ለምን እንደተፈለግክ ታውቃለህ? ይላቸዋል። አላውቅም። የተፈለግከው ሚስትህን ሊደፍርብህ ነው። ሚስትህን መድፈር ብቻ አይደለም፣ ሚስቴ ናት ያልክ እንደሆነ ምናልባት በቅናት ተነሳስቶ አንድ ችግር ሊፈጥር ይችላል በሚል አስቀድሞ ሊያስገድልህ ሁሉ ይችላል እና ይሄ ነገር እንዳይከሰት እምመክርህ እህቴ ናት ብትል ይላቸዋል። ኢብራሂምና ሳራ ፈታኝ የሆነ ችግር ላይ ይወድቁና ይመካከራሉ። ሰውየው ያሰበው እንደዚህ ነው። እኔና አንቺ ወንድምና እህት ነን ብለን ካላለፍን በስተቀር ይህንን ነገር እንጋፈጣለን ብንል አቅማችን አይፈቅድም። ስለዚህ አላህ የሚሰራው ስራ እንዳለ ሆኖ እኔና አንቺ ግን አንቺም ከተጠየቅሽ ወንድሜ ነው፣ እኔም ከተጠየቅኩኝ እህቴ ናት እንበል። ከዚያ በኋላ ያለውን ደግሞ አላህ የሚያመጣውን ነገር እናያለን አሉ።
አንተ የምድር ፀሐይ ያለ ብርሃን ያራማን ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቱን የሚበልጥ።
እስቲ ወንድ የሆናችሁ ሁሉ ነቢዩላህ ኢብራሂም ዓለይሂ ወዓላ ነቢይና አፍደሉ ሰላቲ ወአዝከ ተስሊም ብቸኛ ሙስሊም ሚስታቸውን ይዘው ይሄ አረመኔ መንግስት ፊት ለፊታቸው ሚስታቸውን ወስዶ ሊደፍርባቸው ሲጠራቸውና ሲያውቁ እንዴት እንደሚበሳጩ ወንድ የሆነ ሁሉ፣ ወንድነት የሚሰማው ሁሉ ይህን ታሪክ ሊያስታውስ ይገባል። ለኢስላም ሲባል ለዲን ሲባል የተከፈሉ መስዋዕትነቶች ተመልከቷቸው። ነቢዩላህ ኢብራሂም ይህንን መራራ የሆነ ታሪክ ችለውት ሳራ በፖሊስ ተገደው ወደ ፊርዓውን ወይም ወደ አረመኔው የግብጽ መንግስት ልዩ ማባለጊያ ክፍሉ ይገባሉ። እዚያ እንደደረሱ ሶላታቸውን ሊሰግዱ ያስፈቅዱታል። ልስገድ የሆነ ነገር ላድርግ ብለው ሁለት ረክዓ ሰገዱ ይሉናል አንዳንድ የታሪክ ጸሐፊዎች። ለማንኛውም አሰጋገዱ ዛሬ በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ እንደተደነገገው አይነት ነው የሚሰገደው ወይስ ሌላ? ብዙ የሚያብራራ ታሪክ የለም። ነቢዩላህ ኢብራሂም ውጭ ሆነው ዱዓ ያደርጋሉ፣ ባሉበት ሆነው ያዝናሉ፣ ለአላህ ያሰሙታሉ። ግን ሳራ ይህንን ህይወት ታሪክ ይህን አስከፊ ነገር ሊፈጸምባቸው ተዘጋጅተው እሳቸው ምን አሉ? እስቲ ጌታዬን ልለምን ዱዓ ላድርግ አሉት። አርጊ እንደፈለግሽ ደስ ይበልሽ አላቸው። ዱዓ አደረጉ። ከዚያ በኋላ ይሄ አረመኔ ሰውዬ እሳቸውን ሊደፍር ሙከራ ሲያደርግ አላህ ስብሓነሁ ወተዓላ ጉልበቱን ቄጠማ ያደርገዋል። አቃተው፣ ደከመ። እንደገና ሁለተኛ ሙከራ ሲያደርግ እንደዚሁ፣ ሶስተኛ ሙከራ ሲያደርግ እንደዚሁ ሲደክም አለስቲ አንቲ ኢንሳና፣ ሰው አይደለሽም እንዴ አንቺ ልዩ ፍጡር ነሽ እንዴ አላት። እሷም እኔ እንኳን ሰው ነኝ ሰውነቱ እንኳን፣ ነገር ግን የነብይ ሚስት ስለሆንኩኝ በማንም የማልደፈር በመሆኔ ነው፣ አላህ ሲጠብቀኝ ነው አለችው። በዚህ ጊዜ በጣም ተርበተበተ፣ ተጨነቀ፣ የሚያደርገው አጣ። በዚህ ሰዓት ነበረ ከዚህ ታላቅ ሴት ጋር ከተጣላና ጠቡ ከቀጠለ ዛሬ ምናልባትም የግንኙነት አካሉ ነው የወደመው። ነገር ግን ህይወቱስ በሙሉ ላለመውደም ምን ዋስትና አለው? እቺ ሴትዮ ከፈጣሪዋ ከሰማት እንዲህ ዱዓዋን በቀላሉ የሚቀበላት ከሆነ ምን ይበጀው ይሆን? የግድ መታረቅ እንዳለበት አሰበ። የሚያሳምንበት ነገር ምንም አላገኘምና በቀጥታ አንዳንድ የታሪክ ጸሐፊዎች እንደሚሉት የበህር ልጁን ይሉናል። አብዛኛው የታሪክ ጸሐፊዎች እንደሚሉት ደግሞ ከባሪያዎቹ አንዷ ሻል ያለችውን ይሉናል። ብድግ አድርጎ ይችን ልጅ አንቺን እንድታገለግል አድርገናታል። ይዘሻት ሂጂ፣ የፈለግሽው አገር መሄድ ትችያለሽ፣ ይቅርታ አድርግልኝ ብሎ ያሰናበታቸዋል።
ድንገታቸው ለእኔ ላኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ኢብራሂም ተጨንቀው አዝነው ሚስታቸው ግን በደስታ ሲወጡ ሲያዋቸው ምን ተፈጠረ አሏቸው። ምንም፣ አላህ የሰራውን ስራ ሲነግሯቸው ኢብራሂም ጌታቸውን አመስግነው ባሪያቸውን ይዘው ጉዟቸውን ቀጠሉ። ከኢራቅም ተነስተው ፍልስጢን ድረስ እስከሚሄዱ ድረስ ልጅ የሚባል ነገር ቤታቸው ውስጥ አልነበረም።
ሳራ ቀስ በቀስ የኢብራሂም ልጅ አለመውለድ እያሳሰባቸው መጣ። ሳራ እኔስ እሺ መውለድ አልቻልኩም፣ እሱ ግን ሌላ ሴት ቢያገባ መውለድ ይችላል። ለምንድን ነው ለሱ የማልፈቅድለትና ልጅ እንዲወልድ የማላደርገው? በእኔ የተነሳ ለምንድን ነው መክኖ የሚቀረው ይሄ ሰውዬ በሚል ሀጀርን አግብተው እንዲወልዱ ይፈቅዱላቸዋል። ነቢዩላህ ኢብራሂም ይሄ እድሉ ከተገኘማ ጥሩ ነው እንግዲያስ በሚል ሀጀርን እንደ ሚስት ይዙና ሊወልዱ ሲሉ ይረገዛል እስማኤል። ሳራ ግን ባህሪያቸው መቀየር ጀመረ። ማኩረፍ፣ መበሳጨት ጀመሩ። ይህንን ማኩረፋቸውን መበሳጨታቸውን ሲያዩ ኢብራሂም ለማረጋጋት ቢሞክሩ አልተቻለም። ተወለዱ እስማኤል። በተወለዱ ጊዜ በጣም ከፋቸው ሳራን። አንድ ጥያቄ ለባላቸው አቀረቡ። እርግጥ እኔ እችላለሁ መስሎኝ አግባና ውለድ ብዬህ ነበር ያረከው፣ ቢሆንም ግን አሁን አልቻልኩም። ስለዚህ ፈቃደኛ ከሆንክልኝ እቺ ልጅ ከአካባቢ ያጥፋልኝ አለችው። ኢብራሂም ሳራ ምን ሆንሽ? አንደኛ አንቺ ፈቅደሽልኝ ነው፣ ሁለተኛ ይቺ ልጅ የሰው ልጅ ናት፣ ለምንድን ነው የምናባረራት? ልጅ ወልዳለች፣ ወዴት ነው? እኔ አላውቅም። ይህንን አንተው በወንድነትህ መፍትሄ ፈልግ እንጂ እኔ ጋርማ ልታደርጋት አይገባም። ወልዳማ ላያት አልችልም። የት ልውሰዳት? የትም እኔ አይመለከተኝም። አንዳንድ ጊዜ ሁለት ሚስት ያለው ሶስት ሚስት ያለው በዚህ እንትን ውስጥ ያሉ ሰዎች ይህንን ነገር ያውቃሉ። እንዲህ አሉ። እንደው ለዓቅል የማይገባ የማያሳምን ጥያቄዎች ሲጠየቁ ታያለህ። ለምን ተጠየቀ አትበል። ቅናት የሚባል ነገር አለ። ያ ቅናት የሚባል ነገር አእምሯቸውንም አይናቸውንም ልባቸውንም ሲቆጣጠረው የሚናገሩትን አያውቁትም። እንዲያ ባይሆንማ ታዲያ አግብተህ ውለድ ያሉ ሴት ስትወልድ ቢቀኑ እንኳን ታግሰው ማለፍ ነበረባቸው እንጂ አጥፋልኝ ከአካባቢ ማለት ነበረባቸው። በፍጹም ጊዜ እንኳን አልሰጧቸውም። ውጣልኝ፣ ውሰድልኝ እንጂ خلاص አማራጭ ስለሌላቸው ነብዩላህ ኢብራሂም አለይሂ ሰላም ከሀገር ወጡ። በዚህ በመውጣታቸው ላይ ነው እንዲያውም ተከትለው ደግሞ እንዳይመጡ አላህ Subhanahu Wa Ta'ala ለሀጀር አንድ ዘዴ አሳያቸው፣ ትእዛዝ ባላቸው። ምን የሚል? አብዱላህ ብን አባስ ረዲየላሁ ተዓላ ዐንሁማ እንዲህ ይሉናል፣ አወሉ መተኸዘ النساء መንጥቅ ሚን ቅበል ኡም እስማዒል። ሴቶቹ ለመጀመሪያ ጊዜ መቀነት የያዙት የኡሙ እስማዒል በሀጀር ነው የተጀመረው። اتخذت منطقا لتعفي أثرها على سارة። ሳራ የሄዱበትን እንዳያውቁና ዱካዋን እንዳታገኛቸው ከኋላቸው መቀነታቸውን እየጎተቱ አፈሩን እያስተካከሉት ዱካዋን እያጠፉ እንዲሄዱ ያደረጉበት የመጀመሪያው ዘዴያቸው ነበር። ኢብራሂም የሚጠባውን ልጃቸውን እስማኤልና እናቲቱን እንትን ሀጀርን ይዘው ተጓዙ።
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንተን የሚበልጥ።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።